ለመላው የኢትዮጵያ ሕዝብ እንዳትታለሉ እባቡን ንኩት ከሚል አደገኛ game ጀርባ ያለው ምስጢር ምንድን ነው? የምንመለከተው ጉዳይ ነው። መንቃት ያለብን ሰዓት ላይ ደርሰናል። ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? በከተማችን አዲስ አበባና በተለያዩ የክልል ከተሞች ላይ እየተስፋፋ የመጣው ዘመናዊ ጥንቆላና የርኩሰት አሰራር እንዲሁም አቡሃ ለሐሰት የተባለው የሐሰት አባት ዲያብሎስ መንፈሱን እና አሰራሩን በዘመናዊ መልኩ እያሰራጨ ይገኛል። ታዲያ በዘመናችን በአሁን ሰዓት በተለያዩ የ social media ላይ ገሚሶቹ በፌስቡክ ሌሎችም ደግሞ በቴሌግራም ብቅ ብለዋል። መጽሐፍ ቅዱስ በዚህ በዘመናዊ ጥንቆላ ምን ይላል? በስፋት የምንመለከተው ጉዳይ ነው። ወሳኝ መረጃ ስለሆነ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። መተተኛ በድግምት የሚጠነቁል መናፍስትንም የሚጠራ ሙታን ሳቢ በእናንተ ዘንድ አይገኝ። ዘዳግም 18። ይህንን የሚያደርግ ሁሉ በእግዚአብሔር ዘንድ የተጠላ ነው። ስለዚህም አምላክህ እግዚአብሔር ርኩሳን መናፍስትን ከፊትህ ያሳድዳቸዋል። አንተ ግን በአምላክህ በእግዚአብሔር ዘንድ ታመን። እግዚአብሔር አብዝቶ የሚጸየፈው ይህንን የመናፍስት አሰራርና ጥንቆላን ነው። ታዲያ በዚህ ጊዜ ዲጂታል ጥንቆላ በመባል በየፌስቡኩ በየቴሌግራሙ ተከስቷል። እነዚህ የክፉ አሰራሮች ከጀርባቸው ያለው ታዲያ The Secret Society የሚባለው እንደሆነም ይታወቃል። ይህ በአሁን ሰዓት የተከሰተው ታዲያ አሃ game ወይም AHA በሚባል በዘመናዊ መልኩ እንግዲህ መጥቷል ማለት ነው። ታዲያ የዚህ game መስራች ህንዶች ሲሆኑ ወረርሽኝ በተከሰተ ጊዜ የኮሮና ቫይረስ ማለት ነው እንግዲህ በተለያየ አጋጣሚ ሁሉም በሩን ዘግቶ ቤት በተቀመጠ ወቅት ሰዎችን ለማዝናናት ይጠቅማል በሚል የተፈጠረ game ነው። ታዲያ ይህ game የተፈጠረው በህንዳውያን ይሁን እንጂ በአሜሪካ ውስጥ የሚገኙ የጥንቆላ ታላላቅ company ዎች እየታቀፈ እንደሆነም ይታወቃል ማለት ነው። ሆኖም ታዲያ ይህ game እንግዲህ ወደ ሀገራችን ኢትዮጵያ በቅርቡ ነው የገባው። በቅርቡ ተለቋል ማለት ነው። ይህ game በብዛት በፌስቡክ እያሰራጩት ይገኛሉ። ፌስቡክ ተጠቃሚ ከሆናችሁ እንግዲህ ክቡራን አድማጮች game ኡን እስካሁን ተጫውታችሁትም ይሆናል። Game ኡን share እያደረጉት አይታችሁ ይሆናል። ቀለል ያለ መስሎ ግን እያለማመደን ያለው ነገር በጣም በጣም አሳሳቢ ጉዳይ ነው። ይህንን ማወቅ ግድ ይል ዘንድ ይህንን እንግዲህ የምትመለከቱትን game እያጋለጥኩት እገኛለሁ። ብዙ የ social media ዎችና ብዙ YouTuber ኦችም ይሄንን እያጋለጡት ነው። እንግዲህ ውድ አድማጮች ልንነቃና ልንጠነቀቅበት የሚገባ ጉዳይ በመሆኑ ነው። እንግዲህ የእባብና የእንቁላል ምስል ያለበት game ሲሆን አንተ ወይም አንቺ ክፉ ከሆንሽ እባቡን ተጫኝ የሚል ጽሑፍ ይመጣል ማለት ነው በምስሉ ላይ እንደምትመለከቱት። ከዛም ደግሞ ስለ ባህሪያችን ስላሳለፍነውና ስለምናሳልፈው ስለሆነ ሁሉ ይናገራል ማለት ነው። ታዲያ ይሄ game የኢንተርኔት ጥንቆላ ነው። ለጊዜው ቀለል ብሎ እያዝናና እያስደሰተ እንዲሁም ጨዋታ ሊመስለን ይችላል። እንዲሁም አዝናኝ ጨዋታ ተደርጎ ነው የተዘጋጀው። ነገር ግን ዓላማው ደግሞ ወደማንወጣበት አደገኛ የጥንቆላ ቁማር ነው የሚወስደን። ይህንንም ታዲያ በርካታ ሰዎች እየተጠቀሙበት ይገኛሉ። ብዙዎቹም ደግሞ game ነው፣ ምን ችግር አለው፣ ሀበሻ ደግሞ ስለሚያካብድ ነው እንጂ ዘመናዊነት ገና ስላልደረሰበት ስላልገባው ነው እንጂ ምንም ችግር የለውም፣ game ነው፣ ለመዝናኛ ነው የምንጠቀመው እያሉ የሚዘባበቱም ደግሞ አይጠፉም። ታዲያ ይህንን game እንግዲህ የተጠቀሙት ብዙዎች በተለያዩ ድረገጾች ላይ እያስተዋወቁት ይገኛሉ ማለት ነው።
የኛው ሰዎች ኢትዮጵያውያኖች ናቸው ይህንን እያስተዋወቁ የሚገኙት። ከላይ በምስሉ ላይ የምትመለከቷት እንግዲህ ማህሌት የተባለች ግለሰብ እንደዚህ በምታዩት መልኩ እያስተላለፈችው ትገኛለች። እንግዲህ በዚህ መልኩ ነው እንግዲህ ሀብትና ዝና፣ ስኬት፣ ተወዳጅነትን ለማግኘት እንግዲህ ያለ ልፋት በጥንቆላ ለመለወጥ እንደሚቻል ነው ይህ game የሚያስተላልፈው መልእክት። ከዚሁ ጋር ታዲያ አያይዤ የምነግራችሁ ክቡራን አድማጮች፣ በኢንተርኔት በስፋት እያስተላለፉ ያሉ ጥንቆላዎች አሉ። በኮከብ ላይ የተመሰረተ ነው በብዛት። ይሄም ታዲያ የሰዎችን ኮከብ Aries ነው፣ Leo ነው፣ Virgo የሚባሉ እንዳሉ ይታወቃል። የእናንተ ከነዚህ የትኛው ነው እያሉ እንግዲህ ከነዚህ ከከዋክብት ጋር ያለውን ሀሳብ እያዛመዱ ጥንቆላ ወጥመድ ውስጥ የሚጠልፉ እንግዲህ ብዙ በ social media ተሰራፍተዋል ማለት ነው። ታዲያ ወደዚህኛው ወደ ተነሳውበት AHA ወይም አሃ game ስመለስ በዚህ game ውስጥ እንግዲህ 12 ወራቶች ከላይ በምስሉ ላይ እንደምታዩት ተጽፈው ይታያሉ። በእነዚህ እንግዲህ ወረቀቶች ላይ እንደምታዩት እንግዲህ በእነዚህ የሚወጣው ጽሁፍ ላይ ራስ ወዳድ ነህ ወይስ ለጋስ በሚል box ላይ ይቀመጣል። እባቡን ንካ የሚልም ይታያል። እባቡንም እንግዲህ ሲነካ የነካው ሰው ማንነት መግለጫ ይሰጣል ማለት ነው። ታዲያ ይህንን game በዚሁ በሀገራችን ውስጥ ብዙ ሰዎች እየተጫወቱት ይገኛሉ። የዚህ game ተጫዋቾች ግን አንድ ጥያቄ መጠየቅ እፈልጋለሁ። ምክንያቱም ደግሞ እንደዚህ አይነት አደገኛ ነገሮች ሲፈጠሩ መመርመር ያስፈልጋል። ሰው እባቡን ንካው የሚል ጽሑፍ እያየ እንዴት እባቡን ይነካል? በእውነት በጣም የሚገርም ነው። ዓላማው ምንድን ነው? እንግዲህ የ game ኡ ሀሳብ ምንድን ነው? ምንድን ነው የሚያመነጨው ብሎ መጠየቅ ይኖርብናል ማለት ነው። ይህንን game የምትጫወቱም ካላችሁ ምንድን ነው ዓላማው ብላችሁ መጠየቅ ይኖርባችኋል። አባቶች እንዲሉ መጠየቅ ያደርጋል ሊቅ ይላሉ። ተጠንቀቁ። የጥልቁ እንግዲህ የርኩሰት መንፈሳዊ በሚመስል የርኩሰት አሰራር በዚህ ዘመን እንግዲህ በ game መልክ በተለያዩ ነገሮች እየመጣ ያለበት ሰዓት ላይ ነው ያለ ነው። ይህንን እንግዲህ AH ወይም አሃ game የተባለ የጥንቆላ game በዋናነት እንግዲህ የሚዘውሩት እንደ ሳይኪ ያሉ ታዋቂ የጥንቆላ ድርጅቶች ናቸው። እነዚህ ድርጅቶችም ታዲያ እንግዲህ ከኢሉሚናቲ አቀንቃኞች ጋር እንደሚሰሩ መረጃዎች ያመላክታሉ። እነዚህ የኢሉሚናቲ አባላቶችም በተለያዩ social media ዎች ላይ ብቅ ብለዋል። እንግዲህ እነዚህም ታዲያ እንደምትመለከቱት ምን መሆን ይፈልጋሉ? ታዋቂ ሰው፣ ሙዚቀኛ፣ አትሌት፣ ነጋዴ፣ ተመራማሪ ወይስ የግጥም ጸሐፊ፣ ታዋቂ የሚዲያ ሰው ወይስ የ IT ባለሙያ? ብቻ ብዙ ብዙ የሚዘረዝሯቸው ነገሮች አሉ። እናም እነዚህን የመሆን ፍላጎትና ህልም ካሎት የኢሉሚናቲ ማህበር አባል ሁኑ በማለት እንግዲህ በአጭር ጊዜ ህልሞትን እናሳካለን በሚል በስፋት እንግዲህ በ social media ላይ አሰራፍተው እናገኛቸዋለን። በጣም በጣም በሀገራችን በኢትዮጵያ በእኛው በኢትዮጵያውያኖች እንግዲህ በስፋት ተስፋፍቷል። በተጨማሪም አብዛኞቹም እንግዲህ አጭበርባሪዎች እንደሆኑ በቀጣይ በመረጃና በማስረጃ የምሰራላችሁ ይሆናል ማለት ነው። ሆኖም ታዲያ እንግዲህ ይህንን አሃ game ዋነኛ እና መስራቾቹ ህንዶች ቢሆኑም እንግዲህ ከሳይኪ ከሚባለው ታላላቅ የጥንቆላ ተቋም ጋር በመጣመር የህንድ መንግስትም እንግዲህ ፈቃድ ሰጥቶት ዓለም ላይ ስራውን በግልጽ ጀምሯል ማለት ነው። ታዲያ ህዝበ ክርስቲያኑም ሆነ መላው ኢትዮጵያውያን ከዚህ ከአስቸጋሪና አደገኛ የዘመናዊ ጥንቆላ ራሳችሁን እንድትጠብቁ እላለሁ። የዚህ ዓለም ታዲያ በስፋት በእንደዚህ አይነት በ social media እየጫኑት ይገኛሉ ማለት ነው። የአሃ game እንግዲህ ከጀርባው የኢሉሚናቲ አባላት እንዳሉበት፣ የነዚህ የጨለማ ማህበረሰብ አባላት ደግሞ ዋነኛ ዓላማቸው ዓለምን ጠቅሎ መግዛት እንደሆነ በስፋት ሲናገሩ ተደምጠዋል ማለት ነው። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ይህንን አደገኛ game እንግዲህ ጨዋታ መስሏችሁ እንዳትገቡበትና እንዳትታለሉ ለማለት እወዳለሁ። ዘመኑ በጣም ርኩሰት የበዛበት ነውና ፈጣሪ ሀገራችንና ሕዝቦቿን ይጠብቅ። በሌላ መረጃ እስክንገናኝ ድረስ ገጽታ ሚዲያን subscribe ያድርጉ፣ እንዲሁም የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁት share ያድርጉ። ቸር ቆዩ።